ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል።
እኔ እመቤት እባላለሁኝ። የመጣሁት ከዚሁ ከአዲስ አበባ ነው። እግዚአብሔር ያደረገልኝ ነገር የዛሬ 15 ቀን መጣሁኝ እዚህ ቤት ማለት ነው። ስመጣ እኔ የሚያመኝ ከልጅነቴ ጀምሮ ከፍተኛ ራስ ምታት አለብኝ። በጣም ነው የሚያመኝ እኔ ከምለው በላይ ማለት ነው። እና አሰቃያለሁኝ። ያው ሐኪም ቤት እሄዳለሁ። ጨለማ ቤት ውስጥ ተኚ ነው የምባለው።
ሐኪም የሚልሽ?
አዎ፣ በቃ ጨለማ ቤት ውስጥ ተኚ ይሉኛል። ፓራስታሞል እወስዳለሁ። በቃ አሁን ጭራሽ አይሰራም ፓራስታሞል። አራት አምስት ብወስድ ራሱ አይሰራልኝም፣ እምቢ ብሎኛል።
ሐኪም ጨለማ ቤት እንደሚያዝ ዛሬ ነው ያወቅሁት።
አዎ፣ ጭልም ያለ ቤት፣ ጸጥ ያለ ቤት ውስጥ ተኚ፣ በቃ ጸጥ ያለ ጨለማ ቤት ውስጥ ተኚ ይሉኛል። እና አልተኛም። ጭራሽ እኔ በምተኛበት ሰዓት ይብስብኛል እንጂ እንቅልፍ አይወስደኝም። እኔ ግን ያለ በቃ ለዛ ብዬ ነበረ እዚህ ቤት የመጣሁትኝ። ጨጓራ፣ ኃይለኛ ጨጓራ፣ ምግብ ራሴ ሰርቼ እየሸተተኝ ቁርስ የማልበላበት ሰዓት አለ። ፓስታ አልበላም፣ በቃ ምግብ አልበላም። ሐኪም ቤት የካቲት 12 ስጋ ከለከለኝ፣ እንጀራ ከለከለኝ፣ በርበሬ ዳቤ ከለከለኝ። እንደዛ ሆኖ ግን እበላ ነበር እኔ። በቃ ያመኛል፣ በልቼው ግን ያመኛል፣ እሰቃያለሁ፣ ያስጨንቀኛል። በቃ ጨጓራ ነው ብዬ ውስጤ አምኖ ተቀብሏል። መንገድ መሄድ አልችልም። እቤት ውስጥ ነው ቁጭ የምለው። መሄድ ሳስብ በቃ ያደክመኛል፣ እረበሻለሁኝ። በቃ ጨጓራ ነው ብዬ አምኛለሁ። ግን እየባሰብኝ የነበረው ጭንቅላቴ ስለነበረ ዳዴ ነው የሚያስኬደኝ። በቃ ምን ብዬ እንደምነግራችሁ አላቅም። አሁን ስናገር ቀላል ነው፣ ግን በጣም ከምለው በላይ ነው የሚያመኝና መጥቼ ቁጭ አልኩኝ። ስለ ጨጓራ ነበረ ጸሎት የነበረው። አሜን ብዬ ተቀብዬ ገባሁኝ። ከዚህ አመጣጤ ለጭንቅላቴ ነው። ጨጓራውን አሜን ብዬ ተቀብዬ ገባው ወደ ቤት ማለት ነው። ከዛም ስገባ ቡና 12 ሰዓት ካለፈ አልጠጣም። እወዳለሁ ቡና፣ አንድ ሲኒ ከጠጣው በቃ ሌሊቷን ቁጭ ብዬ ነው ማድረው ማለት ነው። ያን ቀን ከዚህ ገብቼ ሶስት ሲኒ ጠጣው። ምግብ ሙሉ ቀን የማልበላውን ምግብ ሙሉ ቀን፣ ሙሉ ቀን አይደለም ምን እንደሚያስፈልገኝ አላቅም። እና የሚባለው ሁሉ የሚነገረው የነበረው ያን ቀን ስለ እኔ ነበረ ሁሉ ነገር ማለት ነው። እና አሜን ብዬ የተቀበልኩት ለዛ ነው። እና ገብቼ በላው ምግብ ሙሉ ቀን፣ ሙሉ ቀን አይደለም እኮ ምግብ የሆነ ሰዓት ላይ በልቼ ያመኛል፣ ሌላ ነገር ደግሞ እፈልጋለሁ። ከዛም ፈልጌ ደግሞ ያም ነገር ያመኛል፣ እተዋለሁ። ከዛም ቅድሚያ ቡና ነው የጠጣሁት። ከዚህ ገብቼ ሙሉ ቀኑ የጠዋት ነው የመጣሁትኝ። ከፈረንሳይ ነው የምመጣ። ሙሉ ቀን ሶስት ሲኒ ቡና ብቻዬን ማንም በሌለበት ጠጣሁኝ። ከዛን ደነገጥኩኝ። እንዴ ምንም አይሰማኝም እንዴ ብዬ ዝም አልኩኝ ማለት ነው። እራቴን ግጥም አድርጌ በላሁ። ምንም የለም። እንዴ እኔ የሄድኩትኝ ለራስ ምታት ነበር እንዴ ጨጓራዬ ተይኝ። ስተኛ ሰላም እንቅልፍ ተኝቼ አደርኩኝ። በጣም ደነቀኝ ማለት ነው። ከዛ እግዚአብሔር ከዛ በኋላ እንደ አጋጣሚ የባለቤቴ እናት ስንዴ ዳቦ ጋግራ ነበር። እንደ ዛሬ እዚህ መጥቼ እሁድ ዕለት ነው የመጣሁትኝ። ሰኞ ጠዋት ስንዴ ዳቦ ለልጁ ብላ በሳህን አድርጋ ሰጠችኝ። ይህንንማ እበላዋለሁ አልኩኝና ስንዴ ዳቦ በሽሮ ስንዴ፣ እግዚአብሔር እውነት ነው። እኔ እግዚአብሔር ያደረገልኝ ነገር መናገር አለብኝ ብዬ ተፈታትኖኝ የዛሬ እሁድ ነው፣ እሁድ 15ኛ ቀኔ ነው። ዛሬ እንኳን ለመመስከር እንዴት እንደወጣኝ ከቤት በጣም ነው የሚፈታተነው። በጣም በቃ ተነስቶ የዛሬ ሳምንት ልመሰክር ብዬ መንገድ ተዘጋ። ተነስቼ መንገድ ተዘግቷል፣ አትሄጂም ልጁን ይዘሽ አለኝ። እሺ ብዬ ሌላ ቸርች እየገባሁኝ ዛሬ ጠዋት ስነሳ ዛሬማ ቤትም ተደባብቄ እሄዳለሁ እንጂ አልቀርም ብዬ ስል አቃጠለኝ። እዚህ ጋር ስራ ክፍረስ ብዬ የዛሬ 15 ቀን እዚህ ፕሮግራም ነበረ። በጣም አርብ ዕለት መጥቼ ነበረ። ውሃ ውጪ ላይ ወጥተ ነበር። ከዛን ውጪ ነበር የደረሰኝና ቦታ አርፍጄ መጥቼ እዛ ጥግ ላይ ነው የተቀመጥኩት። ከዛን ግማሽ ሊትር ከዚህ ገዛውኝና እንዲህ ወጥቷል እኮ ነብዬ እኮ በዚህ ጋር ወጥቷል ስሉኝ ሮጬ ውስጥ ድንኳን ገብተ እንዲህ ዞረ ስመጣ ሃይላንዱን እንዲህ በእጅ እንዲህ ነካካልኝ ውሃውን ይዤ ገባው።
አሁን ጨጓራዬ already ትቶኛል። በቃ የፈለግኩትን እበላለሁ፣ ጠጣለሁ። የሃይላንዱን ልነግርህ ነው። ይዤ ገባውና አርብ ይዤ ገባው። ቅዳሜን ጀመረኝ ራስ ምታት። ዝም አልኩት። እንደዛም እንደሚያንፈራፍረኝ አላደረገኝም። የሆነ ስሜት ብቻ ተሰማኝና ቆመ። አሁን ነቅቼ ባለው ቆይ ብዬ ያንን ውሃ አንስቼ ጠጣውና አናቴ ላይ ትናንትና እመጣለሁ ብዬ ዛሬ ወደዚህ ስላሰብኩኝ በጣም ያዘኝ። በጣም ጨጓሬ ሰላም ነው፣ ግን ይሄንን ወጥረው ሲይዘኝ እንደዚህ ሻሽ አሰርኩኝና ያንን ውሃ ከዚህ ይዤ ሄድኩትን አናቴ ላይ ጠብ አረኩበት። ያ ውሃ እንዲህ ስወርድ ይህንን አቃጠለኝ። ከላይ ላይ እንዲህ ስወርድ ከላይ ላይ አቃጠለኝ። በቃ እንዲህ አቃጠለኝ። ራስ ምታቴ እየቀነሰ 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 ወደ ማታ ላይ በራሱ ሰዓት እየቀነሰ እየቀነሰ መጣ እና እግዚአብሔር ያደረገልኝ ነገር ይሄ ነው። አመስግኑልኝ እግዚአብሔርን።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ ጌታ ኢየሱስ ግማሽ ፈውስ የለው። በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ ተመልሶ እንዳይመጣ ይሄን የራስ ምታት በሽታ ነቅየዋል። ኢየሱስ ስም ነቀልኩት። ይሁን አለ።
ክብር ሁሉ ለከበረ ጌታ ይሁን። እረ ለከበረ ጌታ ይሁን። አምላክ እድል ስለሰጠኝ በጣም አመሰግነዋለሁ። ዛሬ ለመጀመሪያ ጊዜ ነው እዚህ የመጣሁት። የእግዚአብሔር ባሪያ የማውቀው ለረዥም ዓመት ነው። ስሜ አዳነች እባላለሁ። ለ20 ዓመት የሚያክል ጊዜ ጀርመን ነው የኖርኩት። የዛሬ 8 ዓመት እግዚአብሔር ያደረገው ነገር ነው የምመሰክረው። እግዚአብሔር በባሪያ በኩል የተናገረ ማለት ነው። እግዚአብሔር አይመሽበትም አይደለም?
አሜን።
ደግሞም አይረፍድበትም። በጊዜው ይመጣል። ኢየሱስ ያድናል። የሆነልኝ ነገር አጭር አድርጌ ነው የምነግራችሁ። ጌታ ኢየሱስ የልጅነቴ ወዳጄ ነው። በሕፃንነቴ ነው እሱ ያገኘኝ፣ እኔ አይደለሁም። አገኘኝና ያዘኝ። በባዳ ሀገር እሱ ያዘኝ። ቤተሰቦቼ በጌታ አይደሉም። እናቴ አሁን እዛ ጋለች። እኔ ብቻ ነኝ ከብዙ family ዎቹ ጌታን የማውቀው። ወደ ትዳር ልመጣ ስል ብዙ ጊዜ ጭንገፋ ይደረጋል። እኔ ላገባ ፈልጋለሁ። እዛ ሲጀመር አይሆንም፣ ሲጀመር አይሆንም። የሆነ ቦታ ላይ ኮሎኝ የሚባል state ላይ የእግዚአብሔር ሰው ሊያገለግል እዛ ቁጭ ብለዋል። እኔም እዛ ሄድኩኝ ከነበርኩበት state ማለት ነው። እና ሌላ ደግሞ ዲዝልዶርፍ የሚባል ቦታ ሊያገለግል ተጠርቷል። እና እኔ የመጣሁት ከዛ ስለሆነ ይዤ ሄዳለሁ አልኩት። ተያይዘን ወደ አገልግሎት ቦታ ይዤ ሄድኩኝ። ኢየሱስ ያድናል። ስለ እኔ ምንም የሚያውቀው ታሪክ የለም፣ አያቀኝም። የመጀመሪያ ቀን እዛ ቦታ ላይ ነው የተገናኘን። ብዙ ጓደኞች ያሉ እየጸለይን እያለ ለመጀመሪያ ከሰው መካከል ነይ ያለኝና እንደዚህ ያለኝ፣ ልቤ በጣም ያዘነበት እኔና ጌታ የምንተዋወቀው የውስጥ ነገር አለ፣ የውስጥ ነገር አለን አይደለም። ከዛ ጠራኝና እንደዚህ አለ፣ አንቺም ሳታውቂው ሰው ሁሉ የሚያውቀው አዘን ውስጥ ገብተሻል፣ ሰው ሁሉ የሚያውቀው ክብር ይመጣል ካሳ አለኝ። ኢየሱስ ያድናል። እግዚአብሔር ትልቅ ስለሆነ ነው እንጂ እኮ ለእኔ ካሳ አይገባኝም። እሱ ነው ትልቅ ስራ ለእኔ የሰራልኝ። ግን ያደርጋል እሱ ብርቱ ስለሆነ ስሙ ለዘላለም ብሩክ የሆነ ስሙ ይባረክ። እና ረዥም ጊዜ ነው። ጓደኞቼም አሉ የታለ ክብሩ እያሉ ይጠብቃሉ። እኔም እጠብቃለሁ። 8 ዓመት ማለት ረዥም ጊዜ ነው አይደለም? ስንጠብቅ የለም። አንድ ጊዜ ጌታ መጥቶ ሲነካኝ ይሄ ይሆናል ምናልባት ጌታ ያለው ላለው ይሄ ይበቃኛል እለዋለሁ ለጌታ። ግን ጌታ ያለው ነበርና የዛሬ 2 ዓመት ኮቪዱ ገባና ወደ ሀገሬ መጣው ማለት ነው። ለ3 ሳምንት ለ vacation መጣው። እንደመጣሁኝ ኮቪዱ ገባ። ከዛ ወደ ጀርመን ደረሰ። ቤተሰቦቼ አትሄጂም ሰው እየሞተ ነው አሉኝና ሲከለክሉኝ በዚህ እድል እንድጠቀም አልኩኝና Bible college ተመዘገብኩኝ። ከዛ መማር ጀመርኩኝ። ከዛ ጌታ ደግሞ አስመረቀኝ።
የዛለታ ቆሞ ተራ ደርሶት የሰጠኝ እሱ ራሱ ነው። ዋቤ ሸበሌ ላይ ክብር ይመጣል ያለውን እሱ ለራሱ ነው የሰጠኝ። ሰማይ ማረሳውም እኔ ማረሳውትም።
Praise God.
2 ዓመት ነው ብያችኋለሁ። ከዛ ሌላም ነገር አለ አለኝ ጌታ። ከዛ መጸለይ ጀመርኩኝ። እዚህ እየተዝናናውኝ ሰው በባዳ ሀገር ሲጨነቅ በኮሮና፣ እኔ በሀገሬ ላይ በቆንጆ weather መኖር ጀመርኩኝ። ኢየሱስ ያድናል። ከዛ May 1 ላይ ደግሞ ጌታ ዳረኝ።
ኦ ኦ ኦ።
እዛ ሀገር ባገባ ኖሮ የሀገሬ ልጆች በጣም እንዋደዳለን። እንደዚህ አይደለም። በቃ እንደ እናት እንደ እህት ሆነን እንዳራራለን። እዚህ ግን በአባቴ፣ በእናቴ፣ በወንድሞቼ፣ በህዝቤ እኔ ከማቀው ከማስበው በላይ የዛሬ ወር ግሩምና ድንቅ በሆነ ሰርግ ኢየሱስ የንጋት ኮከብ ዳረኝ።
ጌታ ይባረክ። ደስ ብሎኛል እግዚአብሔር ስላደረገልሽ ነገር። እንዴት ላስታውስሽ ታዲያ? መልክሽ ራሱ እኮ ተቀይሯል። አበራሽ እኮ።
አሜን።
ትንቢት ሲነገርና ፊት ሲፈጸም እኮ ሌላ ነው።
እውነት ነው።
ኢየሱስ ጌታ ነው።
ገና አበራለሁ።
አራቼላስ።
እኔ ብቻ አይደለሁም። ይህንን mass media ሲያዩት ብዙ ጓደኞች ያሉና አንድ ላይ ሆነን ለነሱም እግዚአብሔር ከሰማይ ይናገር ነበረ። አሁን ሲያዩት ብዙ እልልታ ለንጉሱ እንደሚያቀርቡ አምናለሁ።
አሜን።
በጣም ስለምንወደው እናያለን። እናንተ ተጠቀሙበት። የእግዚአብሔር ሰው በማዕከላችሁ ስላለ እንደ ቀላል ትጠብቁት ይሆናል። ለእኛ ግን ብርቅ ነው። እዚህ በመምጣቴ ውዴን በጣም እባርከዋለሁ። ጌታን አመሰግነዋለሁ።
አሜን።
እግዚአብሔር አይመሽበትም።
ቅባት ሰተኝ አጋንንቶችን ትረግጫለሽ ያልከኝ ለገዳዲ በቃ ሶስት ነው አራት ጠንቋይ ለቅሎ አዲስ አበባ ገባ።
እሺ።
ሲያሳዱኝ የነበሩትን ሲያሳዱኝ ነበር። ለምን እንትን ታያለሽ GPS እያሉኝ። ከዛ ቅባት ሰጠኸኝና እንግዲህ በቃ አጋንንቶችን ታወጫለሽ አላልከኝም?
ንቀያቸው አልኩሽ።
አዎ።
እሺ።
ተነቀሉ እንዳለ በቃ ሶስቱም ባንዴ የሉም በቃ።
አስታወሳችኋል? ስንት ዓመት ነበር ጫት ያስቃመሽ?
23።
23።
በጣም ጫት እቅማለሁ። ብዙ አመት በጣም እቅማለሁ። ቁጭ ብዬ እየቃምኩኝ ከውጭም ሰው እየሰደበን ኧረ አንቺ በሞትሽ ምናምን እየተባልኩ ሰው እየሰደበኝ በቃ ሰው ፊት መቅረብ አንቺ ብትሞች ይሻላል እየተባልኩ በቃ እጠጣለሁ፣ አጨሳለሁ፣ እቅማለሁ። የ4 አመት ህፃን ልጅ አጠገቤ ያለች። ከዛ በቃ 50 ብር ስትኖረኝ እየሮጥኩ ነው ይዤ የምሄደው። ይዤ ስመጣ በፌስታል ታየዋለች። እማ አለችኝ፣ ምንድን ነው ያልሽው ስትለኝ ጫት አልኳት። ኧረ አንቺስ በሞትሽ ወተት አትገዢልኝም አለችኝ። ከዛ በቃ ጌታ ሆይ አልኩኝ፣ በቃ አንተ እኔን ግደለኝ በቃ አልኩኝ። እናት ጠልቶኝ ሰፈር ጠራኝ፣ ሁሉም ጠላኝ። ህፃኗ ልጅ የ18 ዓመት ልጅ አለኝ፣ አዲስ አበባ ዩኒቨርሲቲ ገብቷል። እዛ እሱ ብሎ ብሎ በቃ አቃተው። እማ እማ አለኝ ስለ ኧረ በእግዚአብሔር በቃሽ፣ አስፋልት ላይ ስለ አንቺ ነው የሚሰማው፣ ሰው ሁሉ በቃ ስለ አንቺ ነው። ጫት ፊትሽ ምን ይመስላል ተጠብሶ ጥርስሽ ሁሉ ኧረ እማቴ ይለኛል። ጫቱን በቃ ጣልኩት። ጠዋት ተነሳሁና ደጅ ላይ አርከፍክፌ ከዚህም በኋላ አልቅምህም፣ ገንዘቤን፣ መልኬን፣ ስሜን አጠፋኝ ብዬ ክርቢት ለኮስኩና ጣልኩት። 20 ዓመት ነበር መቀመው።
ኢየሱስ ያድናል። ዛሬ ደግሞ እሳት ለብሰሽ ሰፈሩ ላይ ያለ ጂኒ ኃይለኛ እሳት ይመጣባታል።
አሜን።
ማካፉናሳ ታምናለህ? ዛሬ ተቀብታ ነው የምትሄደው። ፓራቶሶኮ ማቲካራባስ የመንፈስ ቅዱስ ኃይል እላይዋ ላይ ጠብቆ ሕያው ጌታ ነብይ ሆና ትነሳለች። እግዚአብሔር ነብይ አድርጎ ያስነሳል። ጀካፓ ዘመንሽን የበላውን በቅባት ትበይዋለሻል። እድሜሽን የበላውን በእሳት ትበይዋለሻል። ማዛታታ ዮኮስ ክብር አምጡ ለጌታ ባካችሁ። አሁን እንግዲህ ዘይት ጭራሽ ወስደሽ መንቀል ጀመርሽ።
አዎ፣ መኪና ውስጥ ሰንዳፋ የሚባል ሁሉ በቃ አጠገቤ ሁሉ የተቀመጠው ሁሉ ይጮሃል። አቁም እያለት ሚኒባስ ይወርዳል።
ቅባቱ ነው እ?
የእግዚአብሔር ቃል ኢየሱስ።
ታክሲ ውስጥ ሁሉ ይጮሃል።
አዎ ይወርዳሉ። በቃ እቺ የሆነ ነገር አለባት እያሉኝ በቃ ሰፈር ውስጥ ሁሉ በቃ ምንድን ነው ያመጣሽው ምንድን ነው እያሉኝ ሁሉም በቃ ማዞሪያ ላይ ሶስት ሰው እንግዲህ ታዋቂ የተባለ አዎ።
ጠንቋይ። ዳይ ያልሽው?
የሉም፣ በቃ ቤት ለቀው።
እስቲ አንዴ ዳይ በሉ።
ዳይ። ሃሌሉያ። እንደገና ህልም በቃ በጣም ስላንተ ያለው እግዚአብሔር ተኝቼ ማለት ነው ማታ ሀና እያለ ይጠራኛል። ዘመናዊ አይደለሽም አንቺ ሀና ነሽ ይለኛል። ከዛ አንተ ትመስለኝና እንዲህ ምድረ በዳ ነው ጽፌዋለሁ። ሶስቴ ነው ያሳየኝ እግዚአብሔር ቃል ጽፌ ነው በቃ እንዳይጠፋብኝ እያልኩ ጻፍኩኝ፣ ማየው ህልም ማለት ነው። ከዛ ምድረ በዳ በቃ በጣም የሚያምር ሳር ውስጥ ነው። ይሄን ያየሁት ደግሞ ቤት ጠበበ ምናምን እያልክ ትናገር ነበረ። ከዛ
እንኳን ቤት አስፋልት ጠበበን እኮ እናቴ።
አዎ እግዚአብሔር እንዲህ ይለኛል። ጎጆ፣ ሁለት ጎጆ፣ የገጠር ጎጆ የጉራጌዎች የለም እንደዛ ውስጥ እንዲህ ሰፊ ነው፣ በጣም ሰፊ ምድረ በዳስ በጣም ለምለም ነው። እዛ ጎጆ ውስጥ ልክ ልትገባ ስትል ሀና ሀና እንዳትገባ በይው፣ ምድረ በዳን ሰፊ አድርጌ እሰጣለሁ፣ እዛ ጎጆ እንዳይገባ ይጠብቀኝ ይለኛል። ከዛ
ሰማችሁ? ምን አለሽ ጌታ?
እንዳትገባ እዛ ጎጆ ነው፣ ሁለት ጎጆ ነው እንግዲህ።
ሁለት ጎጆ ነው።
አዎ። ከዛ እዛ ጎጆ ልትገባ ስትል ይጠራኝና ሀና ሀና አለኝ።
ሁለት ቤት አይደል ያለው? እሺ።
ወይ እንዳትገባ በይው ልጄን ይለኛል። ልጄን እንዳትገባ በይው፣ ይሄ ላንተ አይደለም የሚሰጥ ገና አለ፣ እንዳትገባ በይው ሲለኝ ከዛ
የሆነ ቤት አግኝቼ ሰፊ ቤት እዚያ አካባቢ እየተጨቃጨቅን ነው ልንገባበት። ንግባ ንግባ። ሁለት ቤት አለው።
ሁለት ቤት ጎጆ።
አዎ ሁለት ቤት አለው። እና አይ ጌታ ዘመናዊን ሀና እና ኬሬ ዲጋስ ራፓቺና ማስ ምን አይነት ቅባት ነው እዚህ ቤት የመጣው? ውይ! ልበለው አይደል? ያስጨነቃችሁን ትፈጃላችሁ። ኑካራስ እና ሰሞኑን deal እያደረግን ነው። ከዛ እዚህ ቤት ጌታ ቆይ ብሎኛል። እኔ ትንሽ ቆይ እንግዲህ እውነት ነው። አርብ ልገባ ወደ ጉባኤ ልገባ ስል እንዴት እንደምጨነቅ ሰውን ሳይና ከዛ ትላንትና ቢሮ ከጸሎት ቤት በኋላ ያን ቤት ግን ጌታ ቆይ ብሎ የለ እዚህ ሲለኝ፣ አዎ ቆይ የእግዚአብሔር ድምፅ ይመጣል፣ ዝም ብለን እንጸልይበት አልኩት። እንግዲህ እግዚአብሔር ቸር አይደል? የዛሬ 2 ወር ጫት ስትቅም በነበረችው ለነብዩ ህልም ይዞ መጣ። እንግዲህ ወዳለሁ ኢየሱሴ። ምን አለሽ ጌታ? ቆይ
እንዳትገባ እዛ ለአንተ ያስቀመጥኩልህ ነገር አለ አለኝና ከዛ ትወጣለህ። የት ይወስድሃል መሰለህ? በጣም ሰፊ እኔ አይቼ በቃ ሳይምቼ አላውቅም በምንም አይነት ነገር። ከዛ ምድረ በዳ ነው ሰፊ በጣም አያልቅም። ከኋላ ምን አለ? ተራራ፣ ረጅም ተራራ፣ እንደዚህ ተራራ አለ። ተራራው ሳር አለው። ሳር የምልህ እህል ገና ሲወጣ የሚወጣ እንደዛ ነው። ከዛ ልጄ እዚህ አትገባም፣ ይሄን ላንተ አልሰጥህም፣ አንተን የልቤ ሰው ነህ ይላል እግዚአብሔር። የልቤ ሰው ነህ ያመለከኝ በልብ በደረትህ አፈር ላይ ክብርህን ጥለህ ያመለከኝ ነው። ስለዚህ ለምሰጥህ ቦታ አለኝ፣ ዓለምን ትወርሳለህ፣ ከዚህ ውጣ ብሎ ሰፊ ቦታ ይሰጥና ለማየት የሚያስፈራ ዙፋን ነገር ነው። በቃ ምን ልበልህ፣ በጣም ስናገር ይከብዳል። የሆነ ካባ አምጥቶ ያለብስሃል። እንደዚህ ካባ ዝም ብሎ አይደለም። ከዛ ካባው አልማዝና እንቁ ያለበት ነው። ትልቅና እግርህ ጫማህም እሱ ነው።
ሺካ ቦሮሳ
ኮፍያህም እንትኑም ይሄ አክሊሉም እንደዛ ነው። በቃ ያብረቀርቃል። አጠገብህ እንዲህ ቆሜ እንዴ ልዬ ፈራው። ከዛ በትር ደግሞ ይሰጣል። ይሄ የሙሴ በትር ነው ብሎ በትር ይሰጣል። ከዚህ በላይ ሰጣ ዓለምን ሁሉ ሰጥቼሃለሁ ይልሃል። ዓለምን ሁሉ ይህን በትር ይዘህ ይሄ ሞገስን እንዲህ በቃ በጣም የምታስፈራው ታምራለህ። በጣም እንዲህ እንዲህ ያብረቀርቃል ከላይ ላይ እስከ ጫማህ ነው ዙፋኑ ምኑም ይዘህ በትር እንደዚህ ይዛል። ከዛ ና ውጣ ይልህና ወስዶ በቃ የማያልቅ ብዙ ነው፣ በቃ የማያልቅ ሳር ውስጥ ሆናል። ከዛ ውስጥ ሆነ ውሃ እንትኑ ምንድን ነው ተራራ ያልኩ ከተራራ እንደዚህ ውሃ ምንጭ እንዲህ ይፈልቅና እንደዚህ ፈልቆ በእግርህ እንደዚህ ይሄዳል። በቃ ዝም ብሎ የት እንደሚሄድ አይታወቅም፣ ይሄዳል። ከዛ ይሄድና ነይ ሀና ነይ ስትለኝ ቆይ አንተ ቁምና እኔ እመጣለሁ እልሃለሁ።
እሺ።
አንተ ቁም እኔ እመጣለሁ እልሃለሁ። ከዛ ወንበር ይሰጥ እንደገና የዙፋን ወርቅ እንደዛው እንደዛ የተደርገው ወንበር ሰጥተው ወንበር ላይ ቁጭ ትልና ዓለምን ምድረ በዳን ሰጥቼሃለሁ ውረስ፣ በጣም የምወድህ ፍቅሩ ሲገልጽ እኔ የምወድህ ልጄ ነህ፣ የምወድህ በአምልኮ የምታስደስተኝ በልብ ክብርህን ትተህ ልብሴን ማጤን ሳትል አቧራ ላይ ወድቀህ የምታገለግለኝ ጌታ ነው። ስለዚህ ከዚህ የበለጠ ምን ልስጥ? እንካ ይሄን ብሎ ዙፋኑ ይሰጣል። እንዳለ ዙፋኑ በቃ።
ኡፍ፣ እስቲ ክብር አምጡ ለጌታ። ኢየሱስ ክርስቶስ ያድናል። ይሁን አለ።
ሆነ። 3 ቀን ይህንን ያየሁት 3 ቀን። ከዛ ጽፌዋለሁ። እንደገና እዚህ አንተ ጋር የሚያገለግሉት ሌላ ደግሞ ተናገሪ። እኔ እግዚአብሔር እንዴት ብዬ ነው ይሄ ነገር የምናገረው ስለው ተናገሪ ሂጂና ይለኛል። ሌሊት እግዚአብሔር ምስክሬ ነው። 5 ቀን አልተኛውም። በቃ 5 ቀን ቁጭ ብዬ እንዲህ ይናገረኛል። ሂጂ ንገሪ ለልጄ የምወደው ልጄ ነው ይለኛል። በጣም የምወደው እውነት እግዚአብሔር ፊት ነው የማወራው። እንዴት ልናገር? እኔ አንድ ተራ ጫት ቃሚ ዱርዬ ሴት፣ ቆሻሻ ሴት እንዴት አልኩኝ።
ነበርሽ።
አዎ ያን አልኩ።
አይደለሽም አሁን።
በቃ ከእግዚአብሔር ጋር አዎ።
አሁንማ የነቢያት መንፈስ አለብሽ።
እግዚአብሔር ሆይ ለምንድን ነው ስንት አልኩኝ። በቃ ስንት ቅዱሳን አሉ፣ ለእነሱ ነግረህ ለምን እነሱ ሂዶ አይናገሩም?
አንቺን የመሰለ ቅዱስ አለ እንዴ?
ሀና ነሽ አንቺ ይለኛል። በቃ ሀና ታገለግኛለሽ በየሜዳ ሀገር ውስጥ ሳይሆን ውጭ ከምወደው ልጄ ጋር እየሄድሽ አለኝ።
ክብር አምጡ ለጌታ። ተባረክ። ዘመንሽ የተባረከ ይሁን። አጌኔካስ ኢየሱስ ክርስቶስ ያድናል። ተዘጋጁ፣ መልእክት አላችሁ እ አንዬ።
እዚህ ጋር ከአንተ ጋር ይሄኛው እሱም ሴቷ ሆኖ እንደዚህ አዳራሽ ሰጥቶ አዎ፣ አንዷ ደግሞ እሱም አዎ።
የቱ? እስቲ ተነስ። እሱ ነው። እሱ ተነስ። እሺ።
እሱም አንድ ሴት አለች እዚህ ጋር በቃ እሷ ሆኖ ከዛ እግዚአብሔር ምን ይላል?
እሺ።
ከተማ ውስጥ ብቻ አይደለም አራቱንም እሱ ይሄ ማን ነው? ይቅርታ ስም አዎ።
እሺ።
እሱ ሆኖ ከዛ ሰንዳፋ ኃይለኛ አጋንንት አለ ቤተክርስቲያን እንደዚህ አንተ ዝም ብለህ መድረክ ላይ ትወጣለህ እንደዚህ።
የአጋንንት ኃይለኛ የለውም። እሺ።
ከዛ እነሱ እያነሱ አጋንንቱን ይፈጩታል። እዛ ሴቶች ይፈጫሉ። በቃ እኔ እንደዚህ መድረክ ነው፣ ቆርቆሮ ነው። እዛ እነሱ አራቱም ሆኖ ህዝቡ ከዚህ በላይ ህዝብ ነው እንዳለ በቃ እየገቡ በቃ አጋንንቱን ይፈጫሉ። በቃ አዎ ያስጫውታል።
ይፈጩታል። ዳይ ቴላስ።
እዛ እነሱ እየፈጩት በቃ እየፈጩት፣ እኔማ እናንተ ንቃቸው አጋንንቶቹን፣ እኔ እናንተ ጋር መጥቼ አልፈጭ እነሱን እልካለሁ ብለህ እነሱ ይፈጫሉ። አንተ መድረክ ላይ ብቻ ሆነህ በቃ እንትን ትላለህ።
ክሬሸር አረጋችሁ። ጌታ ተባረክ። ጌታ ብርካል።